መጓዝ ይሻላል። መፍረድ ከመጣ አንድም ሰው አይድን፣ ሁሉም በድሏል። ወንድም ወንድሙን እየከሰሰ ለፍርድ አቁሞ አሕዛብ ያያል በንትርኩ እጅግ ተገርሞ። አልፈርድም እኔ በማንም በደል በማንም ኃጢአት፣ በፈረድኩበት እንዳልመዘን ጌታ ሲመጣ በኃይል በሥልጣን። ክርስቲያን ሆኖ ከወንድሙ ጋር እየተጣላ ዓለም ዳኘችን በጸብ ፍርድ ቤት ታረቁ ብላ። ክርስቲያን ሆነ በአሕዛብ መሃል እየተካሰሰ አምላክ አዘነ የመስቀል ምስል ዓላማ ስተ። አልፈርድም እኔ በማንም በደል በማንም ኃጢአት፣ እንዳልመዘን በፈረድኩበት ጌታ ሲመጣ በኃይል በሥልጣን። መቼ ከሰሰ የከሰሱትን የገረፉትን አይተናል እንጂ ለጠላቶቹ ምሕረት ሲለምን። በጽድቅ ሥራ ለእውነት ብለን መጥተናል እንጂ ማነው የሾመን በወንድሞች ላይ አድርጎ ፈራጅ? አልፈርድም እኔ በማንም በደል በማንም ኃጢአት፣ በፈረድኩበት እንዳልመዘን ጌታ ሲመጣ በኃይል በሥልጣን።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በክርስቶስ ወንድሞቼ እህቶቼ ሆናችሁ እንደምን ከረማችሁ? እንደምን ሰነበታችሁ? በቸርነቱ የጠበቀን የዕድሜ ድሃ ላደረገን የቅዱሳን የአባቶቻችን የነቢያት አምላክ የሐዋርያት አምላክ የጻድቃን የሰማዕታት አምላክ የእኛ ፈጣሪ የእኛ ጌታ እግዚአብሔር ስሙ ከአጽናፍ እስከ አጽናፍ የከበረ የተመሰገነ ይሁን። እንደምን ከረማችሁ? እንደምን ሰነበታችሁ? በዝማሬ ያገለገለን ወንድማችንን ሊቀ መዘምራን ይልማን እግዚአብሔር አምላክ የበለጠ ጸጋውን ይስጠው፣ ረጅም ዕድሜ ይስጥልን። እናመሰግናለን እንላለን ወንድማችንን እግዚአብሔር ከነ ቤተሰቡ ይባርከው። በጣም ድንቅ የሆነ ዝማሬ ነው ወንድሞቼ። ብዙዎቻችን ብዙ ጊዜ የማናስተውለው ግን እኛ የምናደርገውን ነገር ነው። እኔ ግን አላደርገውም፣ እኔ በማንም ላይ አልፈርድም እያለ ይላልና ይህ በጣም አስተማሪ ነው። ዛሬ እግዚአብሔር ቢረዳን ጥቂት ደቂቃዎች ወስደን እግዚአብሔር መንፈስ ቅዱስ የሚያስተምረን በዚሁ ጉዳይ ነው። ምን በሚል ርዕስ መሰላችሁ? እንዳይፈረድባችሁ አትፍረዱ። እንዳይፈረድባችሁ አትፍረዱ በሚል እግዚአብሔር መንፈስ ቅዱስ ያስተምረናል። የአባቶቻችን አምላክ እግዚአብሔር ምድራዊ ያልሆነ ሰማያዊ ሐሳቡን፣ የሰው ያልሆነ በእውነት የእሱን ሐሳብ እግዚአብሔር መንፈስ ቅዱስ እንዲያስተምረን የእሱ ቅዱስ ፈቃድ ይሁንልን። እንግዲህ እንዳይፈረድባችሁ አትፍረዱ። ይሄ ዛሬ ትምህርታችን ነው። ይህንን ቃል ማን ተናገረ ብለን ብንል ወንድሞቼ፣ ይሄ ቃል የሰው ቃል አይደለም። ወንድሞቼ፣ ይሄ ቃል የኔ ቃል አይደለም። ይሄን ቃል የተናገረው መድኃኒታችን ኢየሱስ ክርስቶስ ነው። ፈጣሪያችን ክርስቶስ እንደዚህ አለ፣ ልጆቼ በማንም ላይ እናንተ አትፍረዱ፣ እንዳይፈረድባችሁ እንዳይፈረድባችሁ አትፍረዱ አለ። ተስፋ አረጋለሁ ድምፁ ይሰማል ብዬ፣ ካልተሰማ ምልክት ብትሰጡኝ ደስ ይለኛል። እንግዲህ ተስፋ አደርጋለሁ። ለማንኛውም እንግዲህ መድኃኔዓለም ክርስቶስ ምን አለ?
እንዳይፈረድባችሁ እናንተ በማንም ላይ አትፍረዱ። ይሄ ቃል ይገርማችኋል፣ ብዙ ጊዜ ሰዎች ይሳሳቱበታል። ሰዎች እንደፈለጋቸው ይናገሩና እንደፈለጋቸው ፍርድ ይፈርዱና well እኔ እኮ መፍረዴ አይደለም ይላሉ። በጣም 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 የምንሳሳትበት ትልቅ ሀሳብ ነው ይሄ። ስለዚህ ለዚህ ነው ጥቂት ደቂቃ ወስደን ዛሬ ይህንን ቃል እግዚአብሔር የሚያስተምር። በነገራችን ላይ መጽሐፍ ቅዱስ ላይ ገብታችሁ ይህንን ቃል የበለጠ መማር የበለጠ ማንበብ ለምትፈልጉ ማቴዎስ ወንጌል ምዕራፍ 7 ከቁጥር 1 ጀምራችሁ ብታነቡት በተለይ እስከ 5 ድረስ ይህን ግልጽ አድርጎ ያስቀምጣል። እንግዲህ ምን ማለት ነው? እንዳይፈረድባችሁ አትፍረዱ ሲል ምን ማለት ነው? ምክንያቱም ብዙ ሰዎችም እኔ እኮ ባፋቸው እኔ እኮ ፈራጅ አይደለሁም ይላሉ። እንክት አድርገው በደንብ አድርገው ከፈረዱ በኋላ ገብቷችኋል። ከፈረዱ በኋላ መልሰው ምን ይላሉ? አይ እኔ እኮ ፈራጅ አይደለሁም ይላሉ። ፈርደዋል፣ ጨርሰዋል እኮ። እና ምን ማለት ነው? እንደው እንዳይፈረድባችሁ አትፍረዱ ሲባል ምንድን ነው? አንደኛ በፈረዳችሁት ፍርድ፣ በተናገራችሁት ነገር በእናንተም ላይ ፍርድ አለና ተጠንቀቁ። ልብ በሉ፣ ይህን ቃል ልንገረው። በዛ በተናገራችሁት ጉዳይ ለእናንተ ቀላል ሊሆን ይችላል፣ ለእናንተ ወሬ ሊሆን ይችላል፣ ለእናንተ ፖለቲካ ሊሆን ይችላል፣ ለእናንተ any subject ሊሆን ይችላል። ግን ሰውን አንስታችሁ በፈረዳችሁበት ፍርድ በእናንተ ላይ እንዳይፈረድ ተጠንቀቁ። አያችሁ፣ አንደኛ እግዚአብሔር እንዳይፈርድባችሁ የተሳሳተ ድምዳሜ፣ የተሳሳተ ፍርድ ፈርዳችሁ እግዚአብሔር እንዳይፈርድባችሁ ነው አንደኛው። ሁለተኛው በፈረዳችሁት ፍርድ እናንተም ነገ ሌሎች ሰዎች ይፈርዷችኋል። የዛን ጊዜ ታፍራላችሁ፣ ጥንቃቄ አላደረጋችሁ። ስለዚህ በማንም ላይ አትፍረዱ። እዚህ ጋር ሰዎች የሚያነሱት እንዴ እኛ መቼ ዳኛ ሆንና ሲከራከሩ ጉዳዩን ያደርጉታል፣ ድርጊቱን ይፈጽሙታል። ግን እኛ እኮ ዳኞች አይደለንም፣ ለምን እንደዛ ትላለህ? እኔ በማንም አልፈርድም፣ እኔም እኮ መፍረዴ አይደለም እና መቼ ነው እኛ ዳኛ የሆንነው ይላሉ። ልክ ነው። ይሄ ቃል ግን እኮ እንዳይፈረድባችሁ አትፍረዱ ሲል ለዳኞች አይደለም፣ ለእኛ ለእያንዳንዱ ሰው ነው። ለእያንዳንዱ ሰው ነው። ገብቷችኋል? ስለዚህ ለዳኞች የተሰጠ፣ አዎ ዳኞች አይደለንም እኛ። Profession ኣቸው ዳኞች የሆነ እሱ ሌላ ጉዳይ ነው። ስለ እነሱ አይደለም። ይሄ ለሁሉም የሰው ልጅ ነው። ስለዚህ ምን ማለቱ ነው? እኛ የምንሰጠው አስተያየት፣ እኛ የምንወስደው አቋም በነገሮች ላይ በተለይ ወገኖቼ በሰዎች ላይ ቀጥተኛ የሚሆን ቀጥተኛ ያልሆነ ተጽዕኖ የሚፈጥር ከሆነ፣ በተለይ ደግሞ በመጥፎ ሰዎች የሚጎዱበት ከሆነ እሱ ላይ ነው እንግዲህ ፍርዱ የሚመጣው። ልብ አድርጉ፣ ሁለቴ ያስምሩበት። ሰዎች የኛ አስተያየት ብለን የሰጠነው ነገር አያችሁ፣ በሰዎች ሕይወት ላይ ምስቅልቅል የሚፈጥር ከሆነ፣ ሰዎችን የሚጎዳ ከሆነ ከፍርድ አናመልጥ። ከማ ፍርድ? አንድ ከእግዚአብሔር ፍርድ አናመልጥ። ሁለተኛ በዚህ ፍርድ እኛም ሰዎች በኋላ ይፈርዱናል። ስለዚህ ለምንሰጠው አስተያየት፣ ለምንሰጠው ለምንደርስበት መደምደሚያ ተጠያቂነት አለ። ጥንቃቄ፣ ለአንደበታችን ጥንቃቄ እናድርግ። ብዙ እንስማ፣ ብዙ ስናወራ ግን ጥንቃቄ እናድርግ ነው። ይሄ እንግዲህ ስለ ዳኝነት አይደለም። በፍርድ ዙፋን ላይ ስለተቀመጡ ዳኞች የተወራ ጉዳይ አይደለም እና ይልቁንም ይሄ ምንድን ነው? በዕለት ተዕለት ኑሯችን በስራችን ሊሆን ይችላል፣ ከጎረቤቶቻችን ከወገኖቻችን ከምናደርገው economic activity የሚሆን interaction ይሆናል። በሱ ላይ ስለ ሰው አንስተን ስለሆነ ነገር አንስተን ይኸው የምንወስደው መደምደሚያ የምንወስደው አቋም ጥንቃቄ አድርጉ። በተለይ ሰዎችን የሚጎዳ ከሆነ በሱ አስተያየት ሌሎች ሰዎች ሶስተኛ አካል ሰዎች የሚጎዱ፣ አንደኛ አካል ተነጋሪው ነው፣ ሁለተኛ የሚሰማው ሰው ነው፣ ሶስተኛ አካል ሰው የሚጎዳ ከሆነ ተጠንቀቁ። ይሄን ለማለት ነው። እና በሌሎች ላይ ብንፈርድ እዚህ ጋር አንድ ማንሳት ያለብን፣ okay፣ በሌሎች ላይ ፈረድን፣ እሺ፣ ማን ነው ታዲያ እኛ ላይ የሚፈርደው? ሁለት ናቸው ፈራጆች። አንደኛው እግዚአብሔር ነው። ሰዎችን የሚጎዳ ከሆነ ፍርዳችን፣ የሰጠነው አስተያየት ሰዎችን የሚጎዳ፣ ሰዎችን የሚያፈናቅል፣ ሰዎችን የሚያጋድል፣ ወንድሞቼ ሰዎችን በየትኛውም መስፈርት የሚጎዳ ከሆነ እግዚአብሔር ይጠይቀናል። አንድ ስለዚህ ፈራጅ ማን ነው? እግዚአብሔር ፈራጅ ነው። ሁለተኛ በዛ በተናገርነው ነገር እኛም በኋላ ላይ እንመዘናለን። ተመዝነን ስንገኝ ያልነው ነገርና ሆነን የተገኘ ነው ካልሆን እናፍራለን፣ በሰው ዘንድ እናፍራለን። ስለዚህ ተጠንቀቅ ለማለት ነው። ስለዚህ ጠቅለል ባለ መልኩ ወንድማችን በዝማሬ ያለው ይህንኑ ነው። ስለዚህ በማንም ላይ አትፍረድ። እግዚአብሔር ቃል ይህንን የሚለው ምንድን የሚለው? በማንም ላይ አትፍረድ። አዎ፣ በማንም ላይ አትፍረድ። ይሄ ቀላል ነው እያልኩ አይደለም። በነገራችን ላይ በጣም ከባድ ትምህርት ነው። በጣም ከባድ። ትልቁ ነገር ከዚህም እንድትወስዱ ፈልገው በጣም ጥንቃቄ አድርግ። መፍረድ ቢኖርብህ፣ መደምደሚያ ላይ መድረስ ቢኖርብህ በጣም ጥንቃቄ አድርግ። ግራ ቀኙን ተመልከት፣ ማስረጃ አሰባስብ። ወደ ድምዳሜ ከመሄድህ በፊት የሁለቱንም የግራውንም የቀኙንም በደንብ ስማ፣ አጣራ። ከዛም በኋላ እርምጃ ውሰድ ለማለት ነው። እና እንዳይፈረድባችሁ አትፍረዱ ሲል ምን ማለቱ ነው? ሶስት ነገሮች ናቸው በነገራችን ላይ እንዳይፈረድባችሁ። አንደኛ በዚህ ምድር ላይ እንዳይፈረድባችሁ፣ ሁለተኛ በሰማይ በእግዚአብሔር ዘንድ እንዳይፈረድባቸው ነው። ጠቅለል ባለ እስቲ ምን ማለት ነው ግን እንዳይፈረድ አትፍረዱ ሲል አንደኛ ምን ማለት ነው? ቸኩለህ ወይም ቸኩለሽ ሳታስተውል፣ ሳናስተውል፣ ሳንመረምር ድምዳሜ አቋም ላይ አትድረሱ ማለት ነው። ሳታረጋግጥ ሰዎች ብቻ ስላሉት፣ እነከሌ ስላሉት ሳታረጋግጥ፣ ግራ ቀኙን ሳታይ፣ በዚህ በኩል የተነገረው ነገር በግራ በኩል ያሉት ምንድን ነው የሚሉት፣ በቀኝስ ያሉት ምንድን ነው ብለህ ሳታረጋግጥ አዎ ድምዳሜ ላይ አትድረስ። አንተ ዳኛ ነህ ለማለት አይደለም። እንደ ዳኛ ትፈርዳለህ አይደለም። ድምዳሜ ላይ አትድረስ፣ አቋም ላይ አትድረስ። ሰው መጥቶ እከሌ እኮ እንደዚህ ነው ብሎ ሲልህ አቶ እከሌ እኮ እንደዚህ አላቸው ጭራ አላቸው ብሎ ስላለ ወስደህ አቶ እከሌ እኮ ጭራ አላቸው ብለህ አትበል። ይሄ ንግግር ሰው ይጎዳል። አቶ ገሌን ስሙን ያጠፋል። በህብረተሰቡ ዘንድ ስሙን ያጠፋል። ከባድ ነገር ነው። ስለዚህ ምንድን ነው? አንደኛ ከሰማህም it's okay መስማት ስማ። ሁለተኛ ማስረጃዎችን አሰባስብ፣ አለበለዚያ ተቆጠብ። ለምን አንተ በዘራኸው ወሬ ያ አቶ እከሌ ቢጎዳ እግዚአብሔር የዛን ሰው ጉዳት ከአንተ ይፈልጋል፣ ከኔ ይፈልጋል። ስለዚህ ቸኩለህ ሳታስተውል፣ ስለ ጉዳዩ ሳትመረምር፣ ሳትረዳ ድምዳሜ ላይ አትድረስ፣ አቋም ላይ አትድረስ። በሁለት ሰዎች የሆነ ጉዳይ ቢኖር፣ ለምሳሌ የባልና የሚስት ጉዳይ ቢኖር ከሁለቱም ስማ፣ ከዛ በኋላ ድምዳሜ ላይ ድረስ እንጂ የባልን ብቻ ሰምተህ ሚስት ጭራቅ ነች ወይም የሚስትን ነገር ብቻ ሰምተህ ባል ጭራቅ ነው አትበል፣ አትፍረድ። መፍረድ ካለብህ ለፍርድ አንተ ጋር መጥተው ከሆነ የሁለቱንም ስማ። አዎ። ሌላው እዚህ ጋር የሚለው ምንድን ነው? እንዳይፈረድባቸው አትፍረዱ ሲል ባላወቅከው ጉዳይ፣ እርግጠኛ ባልሆንከው ጉዳይ፣ ማስረጃ ባላየህበት፣ ባላረጋገጥከው አትፍረድ። አቋም ላይ አትድረስ። እነከሌ ትክክል ናቸው፣ እነከሌ ትክክል አይደሉ አትበል። በተለይ በተለይ ያ የምትለው ነገር ሰዎችን ጉዳት ላይ የሚጥል ከሆነ አታድርገው። ለምን? ጉዳት ላይ ሰው ከደረሰ በኋላ የዛ ሰው ጉዳት ወንድሜ ተጠያቂ ነህ፣ ተጠያቂ ነህ። አየህ፣ ስለዚህ ጥንቃቄ አድርግ ለማለት ነው። ምክንያቱም በአንተ ሐሳብ በአንተ ንግግር ሰዎች የሚጎዱ ከሆነ እግዚአብሔርን ታሳዝናለህ፣ ኃጢአት ይሆንብሃል። ያልሆነውን ሆኗል ብለሃልና አንድም ፈርድሃል፣ ሁለትም አንተ ምስክር ሆነ ቀርበሃል። በሐሰት አትመስክር የእግዚአብሔር ቃል ነው። አያችሁ፣ ብዙ ጊዜ እኛ እንፈርዳለን ቀኑን ሙሉ ያላረጋገጥነው እኛ የምንወዳቸው ሰዎች ስለነገሩን ብቻ ጥንቃቄ አድርግ። ለምን ማለቱ ነው ይሄ? ንጹሕን ሰው ልትጎዳ ትችላለህና ተጠንቀቅ። ያላጠፋን ሰው ጥፋተኛ ብለህ ትፈርዳለህና ተጠንቀቅ። ቸኩለህ ንጹሕን ሰው በደለኛ አታድርገው በፍርድ። ቸኩለህ ሳታስተውል ጻድቁን ሰው ኃጢአተኛ አታድርግ። ለምን? የንጹሕ ሰው አምላክ እግዚአብሔር ያይሃል። አንድም ፈረድክ፣ ንጹሕን ሰው ኃጢአተኛ ብለህ ፈረድክ። ሁለትም ደግሞ ምስክር ሆነህ ቀረብክ፣ በሐሰት መሰከርክ። ስለዚህ ትጠየቃለህ። ስለዚህ ንጹሕ ሰው ስለምትጎዳ ስለምትችል በጣም ተጠንቀቅ ወገኖቼ። በዚህ ዘመን በጣም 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 በሀገራችንም በቤተ ክርስቲያንም ባለው ሁላችን የወደቅንበት ጉዳይ ነው። ስለዚህ ቸኩለህ ንጹሕን በደለኛ አታድርግ። ቸኩለህ ሳታስተውል ጻድቁን ሰው ኃጢአተኛ አታድርግ። ብዙዎቻችን አድርገናል። ለዚህ ነው ንጹሕን ሰው፣ አዎ ጻድቁን ሰው ንጹሕ ሰው ላይ ብትፈርድ፣ ያልሆነውን ስም ብትሰጠው እግዚአብሔር ይፈርድብሃል፣ አታመልጥም። አንዳንድ ሰዎች፣ አንዳንድ ወዳጆች even በፖለቲካው ስናወራ ምን ይላሉ? ይሄ እኮ ፖለቲካ ነው፣ የፖለቲካ ጉዳይ ስለሆነ እኔ ይሄ ከሃይማኖት ጋር አይገናኝም። ወንድሜ የፖለቲካ የምትለውን ቃል አንተ የፈለግከውን አድርግ። በሰው ጉዳይ ከሆነ እግዚአብሔር በፈጠረው ፍጥረት ላይ በፈጠረው ወገን ላይ ከሆነ የምትናገረው ከተጠያቂነት አትድንም። እውነትን እውነት በል፣ ሐሰትን ሐሰት በል እንጂ ያላጣራኸውን ግን አትናገር። ፖለቲካ ስለሆነ ወደ ወገኖቼ ለማድላት ነው ብለህ አታድርገው። ከፍርድ አታመልጥም። አየህ፣ ምክንያቱም ለምንድን ነው የተጎዱ ሰዎች እግዚአብሔር ያሳስበዋል። በምሳሌ ላስረዳ ወንድሞቼ። ለምሳሌ ሰሜን አሜሪካ ላይ ትላንትና የዚህ አሁን ያለው administration USAID የሚባል መስሪያ ቤትን እርዳታውን ዘግቷል። የሚጎዱ ብዙ ሰዎች ዓለም አቀፍ ዓለም ሁሉ ይጎዳል በዚህ። ይህን ውሳኔ የወሰነ ሰው አለ፣ ተጠያቂነት አለ። ሱዳን ውስጥ፣ ኢትዮጵያ ውስጥ ወይም ደግሞ አንድ አፍሪካ ሀገር ውስጥ በሱ የሚኖሩ ሰዎች አሉ። አየህ፣ አንድ ሰው የሚወስነው ውሳኔ አንድ ሰው ወደዚህ ይሄ እኮ እንደዚህ ነው ብሎ የሚለው ጥንቃቄ ማድረግ። ይሄኛው ምናልባት ትልቅ broad ምሳሌ የማይመጥል ምሳሌ ሊሆን ይችላል። ወደ እኛም ብመጣ እኛ በፌስቡክ ላይ ወጥተን በምንናገራት፣ በዩቱብ ላይ ወጥተን የምንናገራት አፍሪካ ውስጥ ወይም ደግሞ ኤዥያ ውስጥ ሰዎችን የሚጎዳ ንግግር፣ ለአንተ አስተያየት፣ ለአንተ ወሬ የሆነ ነገር ከሆነ ወንድሜ ተጠንቀቅ። ሰዎችን የሚጎዳ ከሆነ ከፍርድ አታመልጥም። ይህ እውነት ነው ወንድሞቼ። እንዴት አድርጌ ላስረዳችሁ? ብዙ ሰዎች አይ ይሄ እኮ የፖለቲካ ጉዳይ ነው። No my friend፣ እኔ ስለ ፖለቲካው አይደለም የማወራው። የፖለቲካ ጉዳይ እኮ ከሃይማኖት ጋር አይገናኝም ይላሉ። ወንድሜ ስማ፣ ይገናኛልም የማይገናኝበት case አለ። እኔ ስለሚገናኘው ላውራ። ፖለቲካ ነው ብለህ እውነት ሌላውን አጠቃለሁ ብለህ ሌላውን ስም አጠፋለሁ ብለህ እውነት ያልሆነውን ነገር ብትናገር እግዚአብሔር ከዛ ከተጎዳው ሰው ከዛ ከተጎዳው ወገን ደሙን ከእጅ ይፈልጋል። ስለዚህ ተጠንቀቅ። ስለዚህ በተለይ የምንናገረው ነገር ሰዎችን የሚጎዳ ከሆነ ወንድሞቼ፣ ሌላ አገር ሄዶ እኛ እዚህ ተናግረን እኛ እዚህ comment አድርገን ትልቁ ነገር የተነሳንበት ርዕሳችንን እንዳትረሱት። ርዕሳችን ምንድን ነው? እንዳይፈረድባችሁ አትፍረዱ። ይሄ ክርስቶስ ቃል ነው። አትፍረዱ። እኔ ዳኛ አይደለሁ። እኔ እንደው ለወሬ ያህል አልኩ ወንድሜ። ለወሬም ከሆነ ጥንቃቄ አድርገህ አውራ። ምክንያቱም ለራስህ አይደለም ያወራው፣ ለሰው አወራ። ያ ሰው ደግሞ ወስዶ ለሌላ አወራ። በሱ ምክንያት የሆነ ክፍሎች ተጎዱ። እግዚአብሔር እነዛ የተጎዱ ሰዎች የማይገዳቸው ይመስልሃል? ወንድሜ እንዴት ነው የምታስቡ? ስለዚህ አሁን ለምሳሌ አሁን እዚህ አካባቢ ላይ ሰሞኑን የተወሰደው የ administration ኑ ውሳኔ ብዙ ሰዎችን ጎዳ፣ ዓለም ላይ ይጎዳል። እርግጠኝነት ነው የምነግርህ። እነሱ እዛ ምን እንደተወሰነ የማያውቁ ሰዎች ጠዋት ሄደው ሁለት ጣሳ ዱቄት የሚወስዱ ሰዎችን ይጎዳል። ስለዚህ ተጠያቂነት አለ። ስለዚህ ቸኩለህ ባልተረዳኸው ባላወቅከው ነገር አዎ ጻድቁን ሰው ኃጢአተኛ አታድርግ፣ ንጹሕን ሰው በደለኛ አታድርግ። ለምን? እግዚአብሔር የንጹሕ አምላክ እግዚአብሔር ያይሃል። አዎ የድሃ አምላክ እግዚአብሔር ያይሃል። ስለዚህ አትፍረድ ሲል ምን ማለቱ ነው ማለት ነው ብለን ብንል፣ ሳታቅ፣ ሳትረዳ፣ እርግጠኛ ሳትሆን አትናገር። መናገር ካለብህ አጣርተህ፣ ግራ ቀኙን አይተህ፣ ማስረጃ ሰብስበህ እርግጠኛ ስትሆን ወደ ድምዳሜ ድረስ። አለበለዚያ አትናገር፣ አትናገር። እንደ ፈረንጆች "Yeah, it's very interesting" ብለህ እለፍ። ፈረንጆች ብልጥ ናቸው። አንዳንድ ነገር መናገር ካለ "It's very interesting" የሚሉት ነገር አላቸው። ለምንድን ነው ብለን ብንል፣ አንደኛ በችኮላ የተናገርከው ነገር፣ ሳታስተውል የተናገርከው ነገር አንድ ቀን የተረዳህ ዕለት፣ ብትረዳም ባትረዳም፣ in fact ይኸው በስህተትም ንስሐ ካልገባህበት ኃጢአት ይሆንብሃል። አንደኛ ኃጢአት ይሆንብሃል፣ እግዚአብሔር ይፈርድብሃል። ሁለተኛ ያ የተናገርከው ነገር ታፍርበታለህ። ነገ ካልሆነ ሞራል ካለ ታፍርበታለህ። ስለዚህ ከሁሉ የበለጠ ግን ባላወቅነው ባልተረዳነው ነገር ፈጣሪያችንን እንዳናሳዝን ወገኖቼ በማንም ላይ እንዳንፈርድ እንጠንቀቅ። በነገራችን ላይ ምሳሌ ልስጣችሁ። ፈርደው እግዚአብሔር የተቆጣባቸው ሰዎች የሙሴን እህት ታውቋታላችሁ። ዘኍልቍ ምዕራፍ 12 ላይ የሙሴ እህት ባልገባት ባልተረዳት የገዛ ወንድሟን አማችው ከአሮን ጋር ሆና፣ ከካህኑ ከአሮን ጋር ሆነ። ምንድን ነው ይሄ ሙሴ? እሱም ብቻ ነው ወይ እግዚአብሔር የመረጠው? እኛንስ አልመረጠንም? ሙሴ ኢትዮጵያዊቷን ባገባ ጊዜ ተናገረች። በማታውቀው ነገር፣ ባልተረዳችው ነገር ማርያም ተናገረች ይላል እግዚአብሔር ቃል ዘኍልቍ 12 ላይ ወገኖቼ። እና ምንድን ነው የሆነችው? እግዚአብሔር ይህንን ሰማ። በማን ተናገረች? በሙሴ ላይ፣ በእግዚአብሔር ሰው ላይ ጻድቁን ሰው ኃጢአተኛ አደረገችው። ሙሴ ብቻ ነው ወይ እግዚአብሔር የሚያናግረው? እሱ ብቻ ነው ወይ ጻድቅ አለች። እሱ ብቻ ነው ወይ የእግዚአብሔር ሰው አለች። ወገኖች የሚገርማችሁ እግዚአብሔር በጣም ተናደደ። ወዲያውኑ ሶስቱንም ጠራቸው። አሮንንም ሙሴንና ማርያምን ጠራቸው። ኑ አላቸው እግዚአብሔር። ወንድሜ በደንብ አድርገህ ስማኝ፣ ይጠቅምሃል አንድ ቀን። እዛ ጠራቸውና ሁለቱን ደግሞ ለየና ሙሴ አንተ እዛው ቆይ፣ አሮንና ማርያም ኑ ወደፊት አላቸው። እናንተ በሙሴ ላይ ስትናገሩ፣ የማታውቁትን ስትናገሩ ስለምን አላፈራችሁም? እኔ እኮ ሙሴ እኮ እንደ ሌላ ጻድቅ ሰው አይደለም፣ እንደ ሌሎች ነቢያት አይደለም። እኔን እኮ ፊት ለፊት የሚያነጋግረኝ ሰው ነው። ስለምን አላፈራችሁም? አያችሁ፣ ሳያውቁት መናገር አስቸጋሪ ነው። ስለዚህ እግዚአብሔር ምን ይላል? ማርያምን ቀጣት ይላል። ምን አድርጎ ቀጣት? በለምጽ ቀጣት። ወዲያው ወዲያው ምን እንደመሰለች ታውቃላችሁ? የተጠበሰ ስጋ መሰለች። ወንድሟ ትልቁ አሮን ሲመለከታት ከእናቷ ማህፀን ስጋው እንደተበላ ሕፃን መሰለች ይላል። የሚዘገንን ለማየት። ስለዚህ ወደ ታላቁ ወደ እግዚአብሔር ሰው ሙሴ ሆይ እባክህ ከእናቱ ማህፀን ስጋው ተበልቶ እንዳለ ሕፃን ተገምሶ ስጋው እንዳለ እንዳትሆን እባክህ ባለ እውቀት ተናግረናልና ወደ እግዚአብሔር ማልድ አለው። ምልጃዬ ነው ወንድሜ ስማኝ። ሙሴ ተንበረከከ። ኦ እግዚአብሔር ይሄ አይሆንባታል። ኦ እግዚአብሔር በእህቴ በማርያም ላይ እባክህ የማታውቀውን ልክ ነው ተናግራለች፣ ይቅር በላት ብሎ ሙሴ ወገኖቼ በምልጃ ተንበረከከ። በዛን ጊዜ እግዚአብሔር ሙሴን እንደዚህ አለው፣ no, no, no፣ እሺ እቀበልሃለሁ፣ አንተን እሰማለሁ። ነገር ግን በማታውቀው ተናግራለች እና ቢያንስ ለትንሽ ቀን ልታፍር ይገባታል። 7 ቀን ከሰው ተገልላ 7 ቀን ተገልላ ልትቀመጥ ይገባታል ተብሎ 7 ቀን ተገልላ ከህብረተሰብ ውጭ ሆና በር ተዘግቶባት ሆናለች። ወገኖቼ ዛሬ አዲስ ኪዳን ስለሆነ እንጂ እያንዳንዳችን በለምጽ በተመታን ነበር። ባላወቅነው ባልተረዳነው ነገር ላይ ፍርድ ስንሰጥ ነው የምንውለው። ፍርድ ስንሰጥ ነው የምንውለው። ስለዚህ ልብ በል፣ ቸኩለህ ፍርድ መስጠት ማለት ቸኩለህ ለድምዳሜ ላይ አትድረስ። ቸኩለህ አቋም አትውሰድ። ሰው ስላለ ብቻ እከሌ እኮ እንደዚህ ነው ስላለ ወስደህ እከሌ እኮ እንደዚህ ነው ብለህ አታዛባ። ከሰማኸው it's okay።
ለምን ብለህ ብትለኝ፣ አንደኛ የሰው እውቀት በጣም የተወሰነ ነው። አሁን የሰማኸው ይችን ያህል ነው። የነገረ ያ ሰው የሚችን ያህል ነው። ጉዳዩ እኮ ይህን ያህል ሊሆን ይችላል። በጣም ብዙ ሊሆን ይችላል። ይህንን በአንዴ ማወቅ የሚችለው እግዚአብሔር ብቻ ነው። ትሰማኛለህ ወገኔ? ስለዚህ ወገኖቼ የሰው እውቀት በጣም ስለተወሰነ ከመቸኮል ወይ ምናልባት ያልተረዳሁት ነገር ይኖራል፣ እሺ ነገርከኝ፣ መልካም፣ የሚገርም ነው ብላል ወደ ድምዳሜ አትድረስ። ምክንያቱም የሰው እውቀት የሚያውቀው ትንሽ ነው። ያ የነገረ ሰውዬም ደግሞ ወይ ነገሩን አጣሞ ይሆናል። በማጣመሙ አንተ አትጠየቅበትም፣ እሱ እሱ ነው። ስለዚህ ለፍርድ ለድምዳሜ አትቸኩል። ይልቁንም ምን ማለት አለብህ? ምናልባት ያልገባኝ ነገር ይሆናል፣ ምናልባት እኔ ያልተረዳሁት ይሆናል ብለህ እስክትረዳ ጠብቅ እና ቆጠብ በል ማለት ነው። አትፍረድ ሲል ትንሽ ቆጠብ በል። ለምን? እግዚአብሔር ብቻ ነው እውነተኛ ፈራጅ። እግዚአብሔር ብቻ ነው ሁሉን ነገር በአንድ ጊዜ ማየት የሚችል። የተነገረው ነገር እውነት ነው ውሸቱን በቅጽበት ማወቅ የሚችል እግዚአብሔር ብቻ ነው። ሰው አይችልም። ስለዚህ ትንሽ ነገር ይዘህ ጫፍ ይዘህ ሄደህ አብዝተህ አስፋፍተህ አታውራ። ለምን ከእግዚአብሔር ጋር ትጣላለህ? ስለዚህ እግዚአብሔር ብቻ ነው እውነተኛ ፈራጅ። እግዚአብሔር ብቻ ነው ሁሉን ነገር በአንዴ ማወቅ የሚችል። አንተ ማወቅ ስለማትችል ወደ ድምዳሜ አትድረስ፣ ወደ ፍርድ አትግባ። አየህ? ስለዚህ ከቻልክ ግራ ቀኙን እይ፣ ከቻልክ ማስረጃ ፈልግ። Okay፣ በተቻለ መጠን አስተዋይ ሁን ማለት ነው። አትፍረድ ሲል አስተዋይ ሁን። እንደ ሰነፍ ሰው ቸኩለህ ወዲያውኑ ይሄ ነው አትበል። ለፍርድ አትቸኩል። ሌላው በደቦ አታስብ። የአንተ ወገኖች፣ አንተ ዘመዶች፣ አንተ ዘሮች እንደዚህ ብለው ስላወሩ ወይም እንደዚህ ስለሆኑ እንደዚህ ነው ብለህ ቸኩለህ በደቦ አታስብ። በእግዚአብሔር ዘንድ ወገኔ ነገ ተጠያቂነት አለ። በደቦ መጠየቅ የለም ወንድሜ፣ በግላችን ነው የምጠይቀው። ይቺ እስጢፋኖስ ዛሬ እዚህ ጋር ቁጭ ብላ ለተናገረችው ነገ በእግዚአብሔር ፊት መልስ ትሰጣለች። እናንተን ደስ እንዲላችሁ፣ ኦርቶዶክሳውያንን ደስ እንዲል፣ ክርስቲያኖችን ደስ እንዲል ወይ ወደዚህ አጣምሜ ወይ ወደዚህ አጣምሜ ባቀርበው፣ ወንድሜ ስማኝ፣ ብዙ ሰዎች follower እንዳገኝ ብዬ ባቀርበው፣ እግዚአብሔር ነገ ያንን ሰምተው በተሳሳቱ ሰዎች ደም እኔን ከኔ ላይ ደም ይፈልጋል። ስለዚህ ፈርቼ ነው ወንድሞቼ፣ ፈርቼ ነው ይህንን ነገር የምናገረው። ስለዚህ ምን ማለት ነው ብለን ብንል መታወቅ ያለበት ተጠያቂነት አለ። ለምትናገረው ነገር ተጠያቂነት አለ። አየህ፣ አንድ ነገር መታወቅ አለበት። አንድ ነገር እዚህ ጋር እንደው አንድ ነገር ይዛችሁ ብትሄዱልኝ እግዚአብሔር ቃል ምን እንደሚል ታውቃላችሁ? ሰዎች እኮ አይደለም ስለተናገሩት ነገር በሰው ላይም ይሁን በማንም በሚያውቁትም አይደለም ስለተናገሩት ነገር አይደለም ስላደረጉት ነገር በፍርድ ቀን በእግዚአብሔር ፊት መልስ ይሰጣሉ ስላሰቡት ነገር ይላል። ስላሰቡት እንኳን ይሰጣሉ። በጣም ጥንቃቄ ማድረግ አለባቸው። በጣም ጥንቃቄ አያችሁ። ስለዚህ ለሐሳብህ፣ ለንግግርህ፣ ለድርጊትህ በእግዚአብሔር ዘንድ ተጠያቂ እንዳትሆን ተጠንቀቅ ማለት ነው። እንዳይፈረድብህ አትፍረድ ሲባል ይሄ ነው። በቃ በአስተያየትህ ወንድሞቼ፣ በንግግርህ፣ በድርጊትህ ተጠንቀቅ። ሁለተኛው ምክንያት እንግዲህ አንደኛው እግዚአብሔር ይፈርድብሃል። ሁለተኛው ምን ማለት ነው? አትፍረዱ ይፈረድባችኋል ሲል እንዳይፈረድባችሁ አትፍረዱ ሲል ሁለተኛው ምን ማለት መሰላችሁ? ልክ እናንተ በሌሎች ላይ ዛሬ እንደፈረዳችሁት በእናንተም ላይ ነገ ሰዎች ይፈርዳሉ። ዛሬ ማውራት ቀላል ነው፣ መስራት ከባድ ነው። ነገ እናንተ በእነሱ ቦታ ሆናችሁ ይሄንን ነገር ስሩ ስትባሉ ሲያቅታችሁ እንደነሱ ሰዎች ይፈርዱባችኋል። የዛን ጊዜ ታፍራላችሁ። እንዳታፍሩ፣ ያን ቀን እንዳታፍሩ ዛሬ ለአንደበታችሁ ትንሽ ሰብሰብ አድርጉት ማለት ነው። ቸኩላ ኋላ በችኮላ ታፍራለህ፣ ማፈር አለ። አየህ፣ የእኛ ችግር ምን እንደሆነ ታውቃላችሁ? ብዙ ሰው even የፖለቲካ ሰዎችን ሳያቸው ውሸት ይናገራሉ። በነገራችን ላይ ውሸት ስል ይህን ሰሞን የምሰማው ውሸት አቤት አቤት! እኔ ፈረንጆችም እንደዚህ እንደሚዋሹ አላውቅም። እኔ ፈረንጅ እኔ እውነቱን ለመናገር ብዙ ጊዜ ኖሬያለሁ፣ ግን I have never በትልቅ ባለስልጣን ደረጃ የተቀመጡ ሰዎች፣ በመሪነት ደረጃ የተቀመጡ ሰዎች እኔ ራሴ የማቀውን እኔ ትንሹ እንኳን የማቀውን ጉዳይ ትልልቅ ሰዎች ወጥተው ቀዩን ጥቁር ነው ጥቁሩን ቀይ ነው ሲሉ ስሰማ እንዴት የሚያስፈራ ዘመን ላይ ደረስን! እንዴት የሚያስፈራ ዘመን ላይ ደረስን! እዛ ውስጥ ብዙ አልገባም፣ ከስራ ጸባይ ጋር የተያያዘ ነገር ስለሆነ ነው። ዞሮ ዞሮ ነጥቡ ምንድን ነው? ኋላ በችኮላ ታፍራለህ። ሰዎች ይስቁብሃል፣ አላዋቂ ይሉሃል፣ ክብርህ ወደታች ይወርዳል። ስለዚህ ተጠንቀቅ። አንተ አሁን እንደመዘንክ ሰዎችን ሰዎች ነገ አንተን ይመዝኑሃል። በሰፈሩት ቁና መሰፈር አለ፣ በመዘኑት ሚዛን መመዘን አለ። ለአንተ ይቀል ይሆናል። ዛሬ ቁጭ ብለህ ስታወራ ምን አለ እንደዚህ ቢያደርጉት፣ ይህንን ነገር እንደዚህ ቢሰሩት ምን ችግር አለው ብለህ ትል ይሆናል። እዛ ቦታ ላይ ግን አንተን አንድ ቀን ተቀምጠህ መስራት ያቃነ ቀን በዛን ጊዜ ሰዎች በአንተ በዛን ጊዜ ታፍራለህ። ስለዚህ በሌሎች እንደፈረድክ በአንተ ላይ ይፈረድብሃልና በኋላ ከምታፍር ጥንቃቄ አድርግ። አየህ፣ እዚህ ጋር በተለይ አትፍረድ ሲል ምን ማለቱ ነው? ሰው በሰፈረው ቁና ይሰፈራል። አዎ፣ በመዘነው ሚዛን ራሱን በኋላ ይመዘናል። ማውራት ቀላል ነው፣ መስራት ከባድ ነው። በሚሰሩ ሰዎች ላይ በተለይ ስንናገር በጣም ጥንቃቄ እናድርግ። በጣም ጥንቃቄ እናድርግ። ብዙ ሰዎች ለምሳሌ በዚህ በአገልግሎት ልንገራችሁ። አሁን በዚህ አገልግሎት እዚች ጋር እንኳን ቁጭ ብዬ ለማውራው ሰው ብዙ ሰዎች ተስፋ ሊያስቆርጣችሁ ይፈልጋሉ። መጥተው ክፉ ይናገሯችኋል። ለእኛ በረከት ነው፣ ለእኔ በረከት ነው። እነሱ አልተረዱት። ለእነሱ ግን እሺ በቃ እኔ አጥፍቻለሁ፣ okay እናንተ ኑና አድርጉ ብትሏቸው እነኛ ሰዎች አያደርጉትም። እነዚህ ሰዎች ወገኖቼ በእግዚአብሔር ዘንድ ይጠየቃሉ። ያልገባቸው ነገር እነሱ ስለተናገሩ መልካም ያደረጉ ይመስላቸዋል። No, no, no፣ መናገርህ እንኳን መልካም ቢሆን በስራ ግለጠው፣ አድርግና አሳይ። አሁን ዘመኑ ሁሉ ሰው የመቃወም መንፈስ ስላለ ሰው ሁሉ ይቃወማል። ሁሉን ነገር የሚቃወም ነው። በነገራችን ላይ መቃወም ከእግዚአብሔር አይደለም። መቃወም ከማን ነው? ከመቃወም አባት። ሁሉን ነገር የሚቃወም ማለት በማስረጃ ትክክል የሆነ ነገር መቃወም ይቻላል። ነገር ግን ዝም ብሎ ሁሉን ነገር የሚቃወም ሰው ከእግዚአብሔር አይደለም። ወንድሞች ጥንቃቄ ሊደረግ ይገባል። ስለዚህ እንዳይፈረድባችሁ አትፍረዱ ሲል ምን ማለቱ መሰላችሁ? የሰውን ድካም የሰውን ስህተት ከማየትህ በፊት የሰውን ድካም የሰውን ስህተት ከማየትህ በፊት የራስህን ድካም እይ፣ የራስህን ድካም አርም። ባይሆን እሱን አድርገህ እንኳን ብትናገር ምናልባት ሰዎች ሊሰሙ ይችላል። ምናልባት የሞራል ልዕልና ሊኖርህ ይችላል ለመናገር፣ ምክንያቱም አንተ ያንን ነገር ትሰራለህ። ነገር ግን አንተ ወገኔ አየህ፣ የራስህ ድካም ምሰሶ አክሎ ትልቅ ሆኖ የሰው ጉድፍ ብታይ አትናገር። መጀመሪያ የራስን ምሰሶውን አውጣ። የራስን ትልቁን ድክመት አርም። ከዓይንህ ውስጥ ምሰሶውን አውጣ። የሰውን ዓይንህ ውስጥ ጉድፍ አለ ለማለት ሰውን ዓይንህ ውስጥ ጉድፍ አለ ለማለት አንተ ውስጥ የገባ ምሰሶ ታውቃላችሁ። ይሄ pillar ማለት ነው። የቤት ቤት የሚቆምበት ነው። እሱን የሚያህል ዓይንህ ገብቶ አላየህም፣ ማየት አትችልም። እሱን ያንተን ያወጣህ ቀን የሌላን ሰው በደል ታያለህ፣ ወይም ደግሞ የሌላ ሰው ችግር ይገባሃል። አየህ፣ ስለዚህ ምሰሶ የሚያህል ዓይን ውስጥ ካለ አላየህም፣ እውር ነህ አንተ ነው። ስለዚህ ሰው የሰውን ድካም የሰውን ስህተት ከማየት በፊት የራስን ድካም መመርመርና ማስተካከል፣ የራስን ድካም ሳታስተካክል ለሌሎች ድካም ብታወራ አይገባም፣ ተጠንቀቅ ሲል ነው። በሰዎች አትፍረዱ ሲል አያችሁ። ስለዚህ በነገራችን ላይ እግዚአብሔር እንደ ቸርነቱ ብዛት እንደ ምሕረቱ ብዛት እኛን አቁሞን እንሄዳለን እንጂ በደላችንን እሱ ከላይ እንደሚያየው ሰው ሁሉ ቢያይብን ወገኖች ቆመን አንሄድም። ለዚህ እኮ ነው እግዚአብሔር አትፍረድ ሲልህ እሱ ይኸው በደለኞች ሆነን በፊቱ በነፃ እንደፈለግን እንሄዳለን። ወንድሞች ጥፋተኞች ሆነን ሳለን ኃጢአተኞች ሆነን ሳለን ሳይፈርድብን እንሄዳለን። ለዚህ እኮ ነው አትፍረድ ይልሃል። ስለዚህ እግዚአብሔር በቸርነቱ እንጂ እንደ ጥፋታችን ቢፈርድብን ኖሮ እኛ ቆመን አንሄድም። ስለዚህ ምን ይላል የእግዚአብሔር ቃል? እኛ ጥፋተኞች እኛ በደለኞች ብንሆንም እንኳን እግዚአብሔር ከትልቁ ፍቅሩ የተነሳ ከመሐሪነቱ የተነሳ በልጁ ታረቀን።
አበሳችንን አልቆጠረብንም፣ አልፈረደብንም። ስለዚህ አንተም አንተ የተማርክ ምሕረትን ያገኘ ሰው ሌላው ላይ አትፍረድ፣ በማንም ላይ አትፍረድ። እንዳይፈረድባችሁ በማንም ላይ አትፍረዱ አለ። በነገራችን ላይ ቃሉን ባነብላችሁ እኮ ደስ ይለኛል፣ ሰዓቴም ስለሄደች። ማቴዎስ 7 ከምዕራፍ 1 እስከ ማቴዎስ 7 ቁጥር 1 እስከ 5 እንዳይፈረድባችሁ አትፍረዱ ነው ቃሉ። በምትፈርዱበት ፍርድ ይፈረድባችኋል፣ በምትሰፍሩበት መስፈሪያ ይሰፈርባችኋል። በወንድምህ ዓይን ያለውን ጉድፍ ስለምን ታያለህ? በዓይንህ ግን ያለውን ምሰሶ ስለምን አትመለከትም? ወይም ወንድምህ ከዓይንህ ጉድፍ ላይ ላውጣ ፍቀድልኝ እንዴት ትለዋለህ? ጉድፉን ላውጣ፣ አንተ ውስጥ እኮ ግንድ ነው ያለው። እቺን ጉድፍ እንዴት ትላለህ? እነሆ በዓይንህ ውስጥ ምሰሶ አለ። አንተ ግብዝ፣ አስቀድመህ ከዓይንህ ውስጥ ትልቁን ምሰሶ አውጣ። ካወጣ በኋላ ምሰሶ አጥርተህ ማየት ትችላለህ። አሁን ግን ምሰሶ ሸፍኖብሃል። ለዚህ ነው ጻድቁን ኃጥእ ንጹሕን በደለኛ የምትለው። ተጠንቀቅ ነው የሚለው እግዚአብሔር ቃል። ስለዚህ አስቀድመህ ከዓይንህ ምሰሶ አውጣ፣ ከዚያም በኋላ ከወንድምህ ዓይን ጉድፍን ታወጣ ዘንድ አጥርተህ ታያለህ ይላል። የመጨረሻው አንድ ነገር ልበልና ልዝጋው። ወንድሞቼ፣ እግዚአብሔር ሌላው የሚጠላው ነገር ምንድን ነው መሰላችሁ? ሁሉን ነገር መቃወምን እግዚአብሔር አይወድም። በአግባቡ መቃወም ትክክል ነው። በማስረጃ መቃወም ትክክል ነው። የእግዚአብሔርን ክብር የማይገልጥ ነገር ከሆነ መቃወም ትክክል ነው። ጉዳት በወገን ላይ ጉዳት የሚያደርስ ከሆነ መቃወም ትክክል ነው። ሀገር የሚያጠፋ ወገን የሚያጠፋ ከሆነ መቃወም ትክክል ነው። እኔ አሁን እያልኩት ስለ እሱ አይነት መቃወም ሳይሆን በቃ ምንም ነገር ይሰራ አቶ ከሌ ከተባለ ወይም እነ ከሌ ከተባሉ ከመጣ መቃወም፣ ምንም ያደርጉ መልካም የሚሰሩ መቃወም፣ ይህንን የሚያደርጉ መቃወም፣ ያንን የሚያደርጉ መቃወም። ሁልጊዜ የመቃወም መንፈስ ከመጣብህ የመቃወም መንፈስ ወገኔ በጣም ጥንቃቄ አድርግ፣ ጸልይበት። No, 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 no። ስለዚህ መልካሙንና ክፉን ለይተህ ማየት መቻል አለብህ። ሁሉን ነገር አትቃወም። ሁሉን ነገር መቃወም ከእግዚአብሔር መንፈስ አይደለም። ተቃውሞውን መርምረው። ከእግዚአብሔር መንፈስ ነው ወይንስ አይደለም ብለህ መዝነው። ስለዚህ ዝም ብለህ አትቃወም። ሚዛናዊ ሰው ሁን። ግራ ቀኙን ተመልከት። መቃወም ካለብህ በቂ ማስረጃ አሰባስብ። እርግጠኛ መሆንህን አረጋግጥ። ስለዚህ ልብ በል። ለምን በሰፈርከው ቁና ትሰፈራለህ፣ ትሰፈራለህ። ማን ይሰፍራል? እግዚአብሔር። ሁለተኛ ሰዎችም they will judge you ሰዎችም። አየህ። ስለዚህ እንዳይፈረድባችሁ አትፍረዱ የሚለው ነው። ምን ተማርን ዛሬ? ልጨርሰው እዚህ ጋር ላቁም። የተማርነው አንደኛ የእግዚአብሔር ቃል ምን ይላል? እንዳይፈረድባችሁ አትፍረዱ። ባጭሩ ይህን ተማርን። ግን ይሄ ምን ማለት ነው አለ። ይሄ ማለት ዳኞች ነን ወይም ማለት ሳይሆን፣ ዳኛ ነህ ለማለት ሳይሆን ምን ለማለት ነው? በማናቸውም በምድር ላይ ሳለ ከሰዎች ጋር በምታደርገው interaction ቸኩለህ አቋም ላይ አትድረስ። ቸኩለህ ድምዳሜ ላይ አትድረስ። ለምን? በስህተት ጻድቁን ኃጥእ እንዳታደርግ። በስህተት ቸኩለህ የእግዚአብሔርን ጻድቅ ሰው ኃጢአተኛ እንዳታደርግ። እንደዛ ካደረግክ እግዚአብሔር ይፈርድብሃል። ገባ? እግዚአብሔር ይፈርድብሃል። ስለዚህ ተጠንቀቅ፣ ይህን ተማር። እና በድምዳሜ አንዳንድ ጊዜ ፖለቲካ ነው፣ አይ ይሄ እንትን ነው፣ የ church politics ነው ወይ፣ ወንድሜ በጣም ጥንቃቄ አድርግ። ምክንያቱም ቅድም እንዳልኩ በተለይ በተለይ ያንተ አስተያየት መስጠት፣ ያንተ መናገር፣ ያንተ እርምጃ መውሰድ በሌሎች ሰዎች ላይ ጉዳት የሚያደርስ ከሆነ እግዚአብሔር ይጠይቅሃል። የተጎዱትን እግዚአብሔር ዝም ብሎ አያልፍም። አየህ፣ ስለዚህ ጥንቃቄ አድርግ። በእውነት ግን ስለ እውነት ግን የፈረድክ ከሆነ ትሸለማለህ። ስለዚህ ትልቁ ነገር ማስረጃ አሰባስብ፣ ግራና ቀኙን እይ፣ እውነት መሆኑን አረጋግጥ። ሰዎች ስላሉ ብቻ ጫፉን ይዘህ አትሩጥ። ነገ ታፍራለህ። በነገራችን ላይ እፍረት በዚህ ዘመን ጠፍቷል። ሰዎች ይዋሹና ቅድም እንዳልኳችሁ እዚህ እንኳን ሶስት እኔ አሁን በቴሌቪዥን ሰሞኑን የውሸት list ብዬ ይዣለሁ። በዚህ በአዲሱ administration የውሸት list እየያዝኩ ነው።
ምክንያቱም ማመን አቃተኝ። ገባችሁ? ሰው ይህን ያህል ትልቅ የሀገር መሪዎች እንደዚህ ይህን ያህል ከዋሹ በቃ በጣም ያስፈራል። እይዛለሁ፣ ውሸት ሲነግስ እያልኩ እየቆጠርኩ ይዣለሁ። ገብቷችኋል? አሁን ይሄ ውሸት የተባለ ነገር ሄዶ ሰው ላይ effect ካለው፣ ሰዎች የሚጎዱበት ከሆነ ተጠያቂነት አለ። ስለዚህ ለዚህ ነው እኛንም እንዳይፈረድባችሁ አትፍረዱ የሚለውን የተማርነው ይሄንን ነው። ማን ይፈርድብናል? አንደኛ ራሱ እግዚአብሔር ይፈርድብናል። ምክንያቱም በንግግራችንን ቀይ የነበረውን ጥቁር አድርገናል፣ ነጭ የነበረውን ጥላሸት ቀብተናል። ስለዚህ አንደኛ እግዚአብሔር ይፈርድብናል። ሁለተኛ ነገ ሰዎችም አንተ ላይ ይፈርዳሉ። አሁን እዚህ ጋር ቁጭ ብለህ ለወሬ ያህል የተናገርከው ነገ ቢሰጡህ፣ ስራ ቢሉ የማትሰራ ከሆነ ሰዎች ይህ ሰውዬ ምን ብሎ አየህ፣ ትዋረዳለህ፣ ታፍርበታለህ። ስለዚህ አታድርገው። አትቸኩልና ድምዳሜ ላይ አትድረስ። አትቸኩላ አቋም ላይ አትድረስ ለማለት ያህል ነው። ስለዚህ ሌላው በመጨረሻ ሁሉም ነገር አትቃወም። ሁሉም ነገር ከተቃወምክ ችግር አለ። መልካም የሆነውን መልካም በል። እግዚአብሔር ሰዎች እንደዚህ ትክክል ያልሆነውን ትክክል አይደለም በል እና የሚቃናበትን ነገር ደግሞ አመላክት፣ የሚስተካከልበትን አመላክት። እና ይሄንን ነው አሁን እኛ ምን ምን እናድርግ ወገኖቼ? ሁለት ነገር። አንደኛ ቸኩለን anything ስለማናቸውም ነገር በተለይ ሰው ህይወትን affect የሚያደርግ ነገር ቸኩለን አንናገር። ካላስተዋል ዝም ብለን መስማት ይሻላል። ቸኩለን ወደ ድምዳሜ አንድረስ። ቸኩለን እከሌ እኮ እንዲህ ሊያደርግ አስቦ ነው፣ ቸኩለን እከሌ እኮ እንዲህ ልታደርግ ነው ብለን አንበል አንበል። ለምን እንዳልኳችሁ ከእግዚአብሔር እንዳንጣላ፣ ኃጢአት እንዳይሆንብን፣ በሰው ዘንድም በኋላ እንዳናፈር ይህንን ለማለት ነው። እንግዲህ ደስ የሚለው ነገር ወንድሞቼ፣ ደስ የሚለው ነገር አልመሸም ዛሬ። ደስ አይልም? አሁን ባለፈው ላጠፋነው እግዚአብሔርን ይቅርታ ጠይቀን በቃ በአዲስ ህይወት መሄድ እንችላለን። ያስተማረን የመከረን የአባቶቻችን የቅዱሳን አምላክ እግዚአብሔር ስሙ የተመሰገነ ይሁን። ሰላም እግዚአብሔር ይብዛላችሁ። ሰላም ሁኑ። አሜን።